የተባበሩት መንግስታት ካሉት ስድስት ውሳኔ ሰጪ አካላት አንዱ የሆነው የጸጥታው ምክር ቤት በዋናነት በዓለም ሀገራት የሚከሰቱ የሰላምና ጸጥታ ችግሮች ላይ ትኩረት አድርጎ ይሰራል፣ ውሳኔዎችንም ያሳልፋል። የተባበሩት መንግስታት የጸጥታው ምክር ቤት 15 አባላት ያሉት ነው። ከነዚህ ውስጥ ደግሞ አምስቱ ቋሚ የምክር ቤቱ አባላት ናቸው። እነዚህ ሀገራት የሚወክሏቸው አህጉራትም አሉ። አሜሪካ፣ ኤዥያ እንዲሁም ደግሞ አውሮፓ በእነዚህ ቋሚ አባላት የተወከሉ ናቸው። ከ1.3 ቢሊዮን በላይ ዜጎች ያሏት አፍሪካ ታዲያ በዚህ በጸጥታው ምክር ቤት ውስጥ የራሷ የሆነ ቋሚ ውክልናን አላገኘችም። ይህ ደግሞ በአህጉሪቱ የሚፈጠሩ ችግሮችና መፍትሄዎቻቸው ላይ አፍሪካ በራሷ ውሳኔ እንዳትሰጥ እንቅፋት ሆኖባታል።
When there is peace and security, there will be economic growth.
ሰላምና ጸጥታ ሲኖር ማህበራዊና ኢኮኖሚያዊ እድገት ይኖራል። መረጋጋትም እንደዛው። ለዛ ነው ውሳኔዎች በሚወሰኑበት የተባበሩት መንግስታት የጸጥታው ምክር ቤት ሁሉም ሀገራት መወከል ያለባቸው። አፍሪካ ህብረትም አህጉሪቱ በምክር ቤቱ ቋሚ መቀመጫ እንዲኖራት ድርድር ሊያደርግ ይገባል። ተመልከቱ የተፈጥሮ ሀብታችንን፣ ተመልከቱ የህዝቡን ቁጥር። ከምንም በላይ የአህጉሪቱ ስትራቴጂካዊ ጠቀሜታ ከፍ ያለ ነው። ስለዚህ ቋሚ ውክልና ሊኖራት ይገባል።
Well, it's not just one city, one seat. It is a very important seat.
አንድ መቀመጫ አይደለም፣ እጅግ ጠቃሚና ብዙዎችን የሚወክል ነው። አፍሪካ የህዝብ ቁጥሯ ከፍተኛ ነው። ያ ብቻ አይደለም፣ አህጉሪቱ ግጭቶችና ቀውሶችም ተደጋግሞ የሚከሰቱባት ናት። በጸጥታው ምክር ቤት ቋሚ ውክልና ቢኖረን ግን እነዚህን ችግሮች ለተቀረው ዓለም በተገቢው መንገድ ማስረዳት እንችላለን። አፍሪካ በቋሚነት ባለመወከሏ ዓለም በቀላሉ የሚገጥሙንን ችግሮች ለመረዳት አልቻለም። ከእኛ ውጭ የሆነ ሰው ነው እኛን ወክሎ እየተናገረ ያለው። ይህ ደግሞ ያሉትን እውነታዎች በጥልቀት እንዳይታዩ አድርጓቸዋል።
በባህል፣ በቋንቋ፣ በሃይማኖትና በአኗኗር ዘይቤ ብዝሃነትን የተላበሰችው አፍሪካ የሰላምና ጸጥታ ስጋቶች ዛሬም ደጃፏን ያንኳኳሉ። በዘርፉ ላይ የሚመክረው የተባበሩት መንግስታት የጸጥታው ምክር ቤትም የአህጉሪቱን ቋሚ ውክልና ቢያካትት የችግሮችን ጥልቀት በመረዳት መፍትሄ ለመስጠት ያግዛል። ይሁን እንዲሆን ደግሞ አፍሪካ የጋራ ራዕይ ኖሯቸው በጋራ የሚሰሩ ሀገራትና መሪዎችን ትሻለች ይላሉ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የታደሙ የተለያዩ ተቋማት አመራሮች።
I think what needs to be done now is solidarity.
አፍሪካ ቋሚ ውክልና እንዲኖራት በጋራ መቆም ያስፈልጋል። አፍሪካ ህብረትን ጨምሮ ሌሎችም በቀጠናው የሚሰሩ ሁሉ በአንድ ድምፅ መጮህ አለባቸው። ለተቀረው ዓለም አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ ማስረዳት አለብን። ይህ እስኪሳካ ደጋግመን መጠየቅና ጫና ማሳደር ይኖርብናል።
What we have to do is we have to continue to do what we are doing. First of all, we need to communicate among ourselves.
እርስ በርሳችን መነጋገር አለብን። የጋራ ራዕይ ሊኖረን ይገባል። አፍሪካ ራዕይ አላት። በእርሱ ላይ ጠንክረን ከሰራን ጥያቄያችን ምላሽ እንደሚያገኝ አምናለሁ።
በተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባላት ከሆኑት አምስት ሀገራት ውስጥ ከቻይና በስተቀር ሁሉም ከአፍሪካ ያነሰ ስፋትና የህዝብ ቁጥር ያላቸው ናቸው። ይህ ደግሞ አህጉሪቱ በምክር ቤቱ የራሷ ቋሚ ውክልና ሊኖራት እንደሚገባ አንዱ ማሳያ ተደርጎ ይወሰዳል።